ሰላም ሰላም፣ ሰላም ነኝ። ሰላማችሁ ይብዛ ባላችሁበት ሁሉ። ከዚህ በፊት የቆያችሁት እንኳን በሰላም በጤና ቆያችሁ እያልኩ፣ አዲስ የምትመጡት ገና ዛሬ ይህንን ቪዲዮ የምታዩት የምትመለከቱትም እንኳን በሰላም በጤና ወደ ቻናል የመጣችሁ ስለመጣችሁኝ እጅግ አርጌ ከልብ አመሰግናለሁ። ለቻናል አዲስ የሆናችሁ ቻናልን subscribe በማድረግ ቤተሰብ ሁኑ። ሁሌም የሚሰራ ቪዲዮ ወደ እናንተ ጋር ይደርሳል ማለት ነው። እና እንዲሁም ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያርግልን፣ ሰላምን ያወርደን። እንዲሁም ከዚህ በፊት ከኔ ጋር የቆያችሁት like ስታረጉ፣ አስተያየት ስትሰጡ፣ ሀሳብ ስትሰጡ፣ comment ስትጽፉ፣ share ስታረጉ የነበራችሁት እናት አባቶች፣ እህት ወንድሞች እግዚአብሔር ያክብረልኝ፣ እግዚአብሔር ይስጥልኝ። እጅግ ከልብ አድርጌ አመሰግናለሁ። አሁንም ከፈጣሪ በታች ሆናችሁ ከጎኔ እንድትሆኑ ሁሌም ተስፋዬ ነው ማለት ነው። እና እንዴት ነበር ቆይታ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ነው። እኔ በጣም ደህና ነኝ። ሰላማችሁ ይብዛ ባላችሁበት ፈጣሪ ጠብቃችሁ። እና ሮመዳን ጾም እንዴት ይዘዋል? ኦርቶዶክሶችም እናንተም እንዴት ናችሁ? ጾም እንዴት ነው? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው ትላንትና አንድ ቪዲዮ ስለ ለና መሲና ለና ብሬክስ ሰርቼ ነበረ። በሱም የራሳችሁን ሀሳብ የሰጣችሁት አላችሁ በ comment ማለት ነው። እንደገና ዛሬም ደግሜ ለነሱ ቪዲዮ ለመስራት መጥቻለሁ ማለት ነው። ምክንያቱም አሁን መሲ ከዚህ በፊት የሰራችውንም ቪዲዮ ሰምቻለሁ፣ አይቻለሁ። ሲቀጥል ደግሞ ብሬክስ ትላንትና ማታ የሰራው ቪዲዮ እያለቀሰ እንባ እያነበሰ የሰራውን ቪዲዮም አይቻለሁ ከአንድ እስከ መጨረሻ ድረስ ማለት ነው። ግን ቢሆንም ሆኖም ሆኖም እኔ እንደ ራሴ ሀሳብ እንደ ራሴ አገላለጽ ያው ምንም ቢሆኑ እነሱ ሁለቱም ባልና ሚስት ናቸው። ባልና ሚስት ደግሞ እግዚአብሔር ሲፈቅድ ነው ሁሉም ነገር የሚሆነው። ምክንያቱም 10 አመት ማለት ለአንድ ሰው ቀላል አይደለም። እሱም ደግሞ በስደት ሆኖ ብዙ ስቃይ አለ። ስደት ሀገር ላይ እራብ አለ፣ ጥማት አለ፣ ስራ አለማግኘት፣ ስራ አለመመቸት፣ ብዙ ነገር አለ። ያንን ሁሉ ተቻችሎ ተቋቁሞ ሰርቶ ተለውጦ ወደ ሀገራቸው መጥቶ ልጁን አፍርቶ ወልዶ ከብዶ አሁን መጨረሻቸው ላይ ደግሞ እንደዛ አይነት ነገር መፈጠሩ በጣም ይዘገንናልም በጣም ያስጠላል። እና ይሄ ነገር ጥሩ አይደለም። ምክንያቱም እናንተ አብራችሁ ብትኖሩና አብራችሁ በፍቅር እንደ በፊቱ ብትዘልቁ ነው ለእኛም ለተመልካቾች ደስ የሚለን ማለት ነው። ስለዚህ ይሄ መጣላት የሰይጣን ስራ ነው። አሁንም ለብሬክስም ቢሆን ማስተላለፍ የሚፈልገው መልእክት ምንድነው? ብሬክስ አንተን ብትሆን ከዚህ በኋላ እንደዛ ቪዲዮ ስለ እናንተ ስለ ቤታችሁ ባትሰራ እላለሁኝ። ምክንያቱም እውነቴን ነው የምላችሁ ጥሩ አይደለም። ሄዳችሁ ሄዳችሁ እናንተ መገናኘታችሁ አይቀርም። ሲቀጥል ይሄ ሮቤል መሀል ላይ የወለዳችሁት ልጅ ደግሞ ይሄንን ቪዲዮ ካልደለታችሁ ካላጠፋችሁ እሱ ደግሞ ማየቱ አይቀርም። ስለዚህ ያንን ባየ ቁጥር ለሱም ብዙ ነገር ሊሰማ ይችላል፣ ልጅ ነውና። መሲም አንቺን ብትሆኚ እውነት ለመናገር ሁለተኛ አሁን አንቺ ባለፈው ከሰራሽው ከሁለት ቪዲዮ ሌላ ቪዲዮ አላየውም፣ አልሰራሽም፣ አቆመሻልና ሁለተኛ ደግመሽ ባትሰሪ ነው ምልሽ። ምክንያቱም ጥሩ አይደለም። እውነቴን ነው የምላችሁ። አሁን ሀበሻ ስንባል እክሌ ተጣላ ሲባል እየሮጥን ቪዲዮ ለመስራት እንሮጣለን። እውነቱ የትኛው እንደሆነ አናቅም። አሁን ሰሞኑኑ እኔ በእውነት ብዙ ልጆችን የታዘብኩት ምንድነው፣ መሲ የብሬክስን እንትን ከዩቱብ እንትን የተላከበት ጊዜ በኬክ ዙሪያ ላይ የሰራውን ቪዲዮ ላይ ከልጅቷ ጋር ኬክ ሲቀባቡ፣ ለልጅቷ ኬክ ሲቀባ የሰራውን ቪዲዮ መሲ በራሷ ቪዲዮ ላይ አቀነባብራ ስትሰራ ያንን ቪዲዮ ያያችሁት ብሬክስ አንተ እንደዚህ ነው እንደዚህ ነው እንደዚህ ነው ብላችሁ ሰርታችሁ ነበረ።
አሁን ደግሞ ማታ ብሬክስ ስለ መሲ የሰራውን ቪዲዮ በ location መሲ ምን እንደምታረግ፣ መሲ ከማጋ እንዳለች፣ ምን እንደምትሰራ ሁሉንም ነገር የሚያየውን በ location ያንን application ተጠቅሞ ያየውን ቪዲዮ ሲሰራ ደግሞ የባሰ ዛሬ ያየሁት አንቺ መሲ እንደዚህ አልጠበቅንም፣ አንቺ ባለጌ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ። ለምንድን ነው እንደዚህ የምትሆኑት? ግን እኔ የሚገርመኝ ማለት ነው ፍርዱ ከማን ነው? ከሰማይ ነው። አትፍረዱ ይፈረድባችኋል ይላል መጽሐፍ ቅዱስ ላይ። እኔ ዛሬ ስለ መጽሐፍ ቅዱስ ለማስተማር አይደለም የመጣሁት። እውነት ለመናገር መሲም ብትሆን ለእኔ ምንም የሚጨምረው ነገር የለም። ብሬክስም ቢሆን ያው ነው። ምንም እኔ የሚያውቀው በሚዲያና በመልካም ነገር ሲሰሩ ነው ያወቅኩትም ያየሁትም ማለት ነው። ግን ለምንድን ነው ለፍርድ የምንሮጠው? ለምንድን ነው የምንቸክለው? ለምን አንረጋጋም? ለምንድን ነው ትዕግስት የማይኖረው? እውነት እኔ እንጃ ብዙ ነገር ነው ያየሁት እና በቲክቶክም ይሁን እሱ share ያረገውን በፌስቡክ page ም ይሁን በራሱ ፌስቡክም share ያረገውን አይቼ ዝም ብዬ comment እያነበብኩ ነበር ዛሬ ማለት ነው። እና በቃ መሲ አንቺ ባለጌ ነሽ፣ አንቺ እንደዚህ ነሽ። ከዚህ በፊት ያ መሲ ባለጌ ነሽ፣ መሲ እንደዚህ ነሽ እያላችሁ ማታ ብሬክስ የሰራውን ቪዲዮ እንደዛ ያንን ቪዲዮ አይታችሁ ለመሲ እንደዚህ እንደዚህ ብላችሁ እየሰደባችሁ ልጆች፣ ከዚህ በፊት ደግሞ መሲ ስለ ብሬክስ የሰራችውን ቪዲዮ ላይ ብሬክስን እየሰደባችሁ ነበር። አሁን ደግሞ ወደ መሲ ተመለሳችሁ። ምን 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 ታገኛላችሁ? ብታገኙ በአንድ ቪዲዮ እንጃ ስንት 2 ወይ 3 ዶላር ነው የምታገኙት። በእውነት እንደኔ አዳዲስ ዩቱበሮች በተለይ እየቀወጣችሁ ነው በሰው እንትን ማለት ነው። ምን አለ ብትረጋጉ እና መረጋጋት ጥሩ ነው። ብሬክስም ይሆን መሲም ብትሆኑ እውነቴን ነው የምላችሁ፣ ከዚህ በኋላ እናንተ መሀል ላይ የገባውን ሰይጣን፣ የገባውን ችግር፣ የገባውን ነገር በትዕግስትና በጸሎት ይፈታል እና ስለዚህ ተረጋግታችሁ እርስ በራሳችሁ እየተወያያችሁ ብትሰሩና ብትቀጥሉ እንደ በፊቱ አንድ ላይ ብትሆኑ እኔ ደስታዬን አልችልም ማለት ነው። ምክንያቱም ከእናንተ ብዙ ነገር እኔ የተማርኩት ነገሮች አሉ። በመልካም ስራ ነው እናንተን የሚያውቃችሁ። ስለዚህ አሁንም ያ መልካም ስራና መልካም ነገር የምትሰሩት በእናንተ ባይጠፋና አብራችሁ ብትቀጥሉ ልጃችሁን ሮቤልም ሳታስካፉ ማለት ነው። እና ተዋዳችሁ ተፈቃቅራችሁ እንደ በፊቱ እንድትኖሩ ሁሌም ምኞቴ ነው። ሁለተኛ ቪዲዮ ባሰሩ ደስ ይለኛል። እና ጫላም እና ቴዲም ሹገር ፔጅ እነሱም እናስታርቃለን እያሉ እንትን እየሆኑ ነው። ግን ያው አንዳንዴም ደግሞ ተመልካቾች እናንተ ጋር ከደውሉ ለእናንተ የሚሰጠውን ምክር ወይም ለእናንተ የተጻፈላችሁ text አይታችሁ መሲም አንቺን ብትሆኝ ብሬክስም አንተን ብትሆን ብትመልሱ ደስ ይለኛል። እውነቴን ነው የምላችሁ፣ ጥሩ አይደለም። መቼም እዚህ ዓለም ላይ ሺህ ዓመት አንኖርም። መቼ እንደምንሞት አናቅም። ስለዚህ ባካችሁ ተታረቁ፣ እንደ በፊቱ በፍቅር ቀጥሉ ነው የምላችሁ። እግዚአብሔር አምላክ ለእናንተም ፍቅሩን፣ ሰላሙን፣ አንድነቱን ይስጣችሁ። እንዲሁም ሀገራችንን ኢትዮጵያ እግዚአብሔር አምላክ ሰላም ያርግልን። እንዲሁም በስደት ዓለም እየተቸገረ እየተሰቃዩ ያሉ ወገኖቻችን ከሳውዲ ደግሞ እየገቡ ነው። ሳውዲ አረቢያ የተሰቃያችሁት እህት ወንድሞች ዛሬም የገቡት አሉ እና ሰሞኑን እየመጣችሁ ነው። እንኳን ደስ አላችሁ፣ እንኳን እግዚአብሔር ረዳችሁ። በጣም ደስ ብሎኛል። ደስታችሁ ደስታዬ ነው፣ መከራችሁ መከራዬ ነው፣ ስቃይ ስቃያችሁ ስቃዬ ነው ማለት ነው። በጣም ደስ ብሎኛል። ያ ሁሉም አልቆ እዚህ ሀገር መጥቶ ከቤተሰቦቻችሁ ጋር ተቀላቅላችሁ እንድትኖሩ ሁሌም ተስፋዬ ነው እና በርቱ፣ አይዛችሁ፣ ሁሉም ነገር ያልፋል፣ እስከሚያልፍ ነው። እኔ ጋር ደግሞ ዝናብም እየዘነበ ነው። እኔ እንጃ ድምጼ ጥርት ብሎ ይሰማ አይሰማ ይሁን አላቅም፣ ብቻ በማይክ እያወራ ስለሆነ ይሰማል ብዬ ተስፋ አደርጋለሁ። ካልተሰማ ምንም ማድረግ አይቻልም። እና በተረፈ ያው እስኪ እናንተም አሁንም ቢሆን ትላንት በሰራሁት ቪዲዮ ላይ ሀሳብ አስተያየት የራሳችሁን እንደገለጻችሁ አሁንም በዚህ ቪዲዮ ላይ ሀሳብና አስተያየታችሁን አስቀምጡ፣ የእናንተን ሀሳብ ማለት ነው። ያው በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ እናንተንም እኔንም ሀገራችንም ይጠብቅልን፣ ሰላም ያርግልን።
እና አይዛችሁ በርቱ። ስላዳመጣችሁ፣ ስለተከታተላችሁ፣ ስለምሰጡት ሀሳብና አስተያየት እጅግ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። መልካም ምሽት፣ መልካም ማታ። Bye bye።